ሴቶችን እቃወማለሁ። ምክንያቱም አንዳንድ እንደዚህ የምትሰሩት ቪዲዮ prank ብላችሁ የምታቀርቡት ነገር ተገቢ እንዳልሆነ ልነግራችሁ እወዳለሁ። እንዴት ቆይ እኛን ኢትዮጵያውያንን የሚወክል ቪዲዮ ነው የሰራችሁት? አሁን እናንተ prank ብላችሁ ቆይ ልጁ ምን ልታደርጉት ነው? ቆይ አላማችሁስ ሀሳባችሁስ ምንድን ነው? እንደዚህ መተሻሸት፣ እንደዚህ መሆን፣ እንደዚህ መሆን ምንን ያመላክታል? ቆይ ምን እንማር ከእናንተ? ምንድን ነው እየሰጣችሁ ጥሩ ነገር ብለን የምናስበው ወይንም የምንገነዘበው መልካም የሆነ ነገር ምንድን ነው? እስኪ አሁን ከእናንተ ከዚህ prank ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁሉ አማን፣ ሁሉ ሰላም። ዛሬ በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? የተገረምኩበትና የተደነኩበት ቪዲዮ prank ብለው የሚሰሩት ቪዲዮ፣ አንዳንድ ቪዲዮዎች እኛን ኢትዮጵያውያን ወይም እኛ አበሻውያን ማይወክል፣ እኛን የእኛን ስም ማያስጠራ፣ በቃ ኢትዮጵያዊ ሴት የማያስብል ድርጊት የተሰራበት ቪዲዮ አይቼ በጣም ተገርሜና ተደንቄ እንዲሁም በጣም አዝኜ ነው የመጣሁት ማለት ነው። ምክንያቱም እንደዚህ አይነት prank አለ ወይ? እንዴት ሴት ልጅ ወንድን ልጅ እንዴት ነው ወንድ ልጅ የምታማልለው? ያኔ እንዴት ነው እንዲህ አደባባይ ላይ ሚዲያ ላይ ወጥቶ እንደዚህ አይነት ነገር የሚሰራው? ብርሃን ሚዲያ ማለት ነው። ከድንቃ ድንቅ ጋራ ድንቃ ድንቅን የሰራችሁት prank ተገቢ አይደለም። እኔ ወንዶችን እደግፋለሁ፣ ሴቶችን እቃወማለሁ። ምክንያቱም አንዳንድ እንደዚህ የምትሰሩት ቪዲዮ prank ብላችሁ የምታቀርቡት ነገር ተገቢ እንዳልሆነ ልነግራችሁ እወዳለሁ። እንዴት ቆይ እኛን ኢትዮጵያውያንን የሚወክል ቪዲዮ ነው የሰራችሁት? አሁን እናንተ prank ብላችሁ ቆይ ልጁ ምን ልታደርጉት ነው? ቆይ አላማችሁስ ሀሳባችሁስ ምንድን ነው? እንደዚህ መተሻሸት፣ እንደዚህ መሆን፣ እንደዚህ መሆን ምንን ያመላክታል? ቆይ ምን እንማር ከእናንተ? ምንድን ነው እየሰጣችሁ ጥሩ ነገር ብለን የምናስበው ወይንም የምንገነዘበው መልካም የሆነ ነገር ምንድን ነው? እስኪ አሁን ከእናንተ ከዚህ prank ማለት ነው ምን ይጠበቃል? ቆይ ልጁን ቆይ ምን ልታደርጉት ነው እንደዚህ መሆን? ብርሃን ደግሞ በጣም ትልቅ ሰው ነሽ። ከአንቺ እንደዚህ የሚጠበቅ ስራ አይደለም የሰራሽው ማለት ነው። ስንት የሚሰሩ ጥሩ ጥሩ ነገሮች እያሉ እንደዚህ የወረደና የጠለሸ ስርዓት ይዛችሁ ስትመጡ ምንድነው እንደዚህ መላላጥ ሚዲያ ላይ አይደብርም? ምናልባት ይሄ ስራ እናንተ የምትተገብሩ ከሆነ ምናልባት ከቪዲዮ ጀርባ አድርጉልን። እኛ እንዲያየን ምን እንድንላችሁ ነው? ምንስ እንድንማር ነው? ይሄ ቪዲዮ እኮ ነገ ይቀመጣል። አንቺ ታገቢያለሽ፣ ትወልጃለሽ፣ ነገ ልጆችሽ የሚዲያ ተጠቃሚ ይሆናሉ። የዛሬ ናቲ ነገ ምን እንደሚመጣ ማሰብ ነው፣ ወደ ኋላ ማሰብ እንጂ ወደፊት ብቻ አይደለም። ዛሬ ስላለሽበት ሳይሆን ነገ ምን ለቀሽ ነው የምትሄጂው ለልጆችሽ? ምን ነገ የሚመጡት ከአንቺ የሚፈጠሩት ልጆችሽ ምንድን ነው ከአንቺ የሚያገኙት ትምህርት? ነገ እኮ አንገታቸው የሚያስደፋ ስራ ነው ዛሬ ላይ የሰራሽው። እንደዚህ ሚዲያ ላይ መሽለጥለጥ መሽኮርመም ምናምን ልጁን እኮ አሳፈራችሁት። ቆይ እሱ አክብሮ እንግዳ ቢቀበል፣ አክብሮ የተቸገሩትን ቢረዳ፣ አክብሮ እንግድነት ቢቀበል እናንተ የእሱ ብድር ምላሽ ይሄ ነው የምታደርጉት? በጣም ጥሩ ጥሩ እህቶችን እየተቀበለ ነበረ። ቤተሰብ የሚቀበላቸውን ያጡትን እየተቀበለ ጥሩ ስራ እየሰራ ነበር። ግን እናንተ በበስተኋላ የምታመጡት ነገር ደግሞ ከጀርባው prank ብላችሁ ሌላ ነገር፣ ይሄ ምንን የሚያስተምር ነው? አረ ወደ ራሳችሁ ተመለሱ። እናንተ ምን ሆናችሁ ነው?
ቆይ እኛ ኢትዮጵያውያንን ይሄ የሚወክል ቪዲዮ ነው ወይ የሰራችሁት? Prank እኛን ይገልጸናል ወይ? እናንተ ምን እየሆናችሁ ነው? አይምሯችሁ እየዞረ ነው።
እኔ ምለው አይምሯችሁ እየዞረ ነው ወይ? ማሰቢያችሁ ተቀየረ ወይ? እንዴት ሴት ልጅ በሚዲያ ወንድን ልጅ ታማልላለች? ወንድን ልጅ ወደ ስሜት ትቀሰቅሳለች? ምን እየሆናችሁ ነው? ምንድን ነው የምታሳዩን? አንቺ ቆይ ብርሃን ሚዲያ የምትባይ ሴትዮ ማለት ነው፣ ነገ የሆነ የራስሽ የሆነ ህይወት አትጀምሪም እንዴ? የራስሽ የሆነ ቤተሰብ አትመሰርችም እንዴ? ይሄ እኮ ቪዲዮሽ ነገ ዋጋ ያስከፍልሻል። ነገ ለልጆችሽ፣ ለቤተሰቦችሽ እንዲሁም ለትዳር አጋርሽ መስዋዕት ያስከፍልሻል። በባለፈው አብርሽን አፈቀርኩ ብለሽ ሞትኩ ተገለበኩ፣ ልብሱን ላሽትት ጨርቁን ላሽትት ሊያየው ይችላል ለብሶት ነበር ምናምን ምናምን እያልሽ አሁን ደግሞ መተሽ ድንቃ ድንቅን እንደዚህ የምትሽለጠለጭበት ምን ፈልገሽ ነው? ዞር በይ ከላዩ።
ይህን ይመስላል ቪዲዮ። ባያችሁት መልኩ ልጁን እያማለለች እና ያው ወንድ ልጅ ስሜት እንደመቀስቀስ ነው የምታደርገው ስራ ማለት ነው። እና ይሄ ተገቢ የሆነ ድርጊት አይደለም። በድጋሚ እንደዚህ አይነት ቪዲዮ እንዳትሰሪ ነው እኔ የምመክርሽ ማለት ነው። በዚህ ታዋቂ መሆን ጥሩ አይደለም። በፊትም ቅድምም እንዳልኩት ዋጋ ያስከፍልሻል። ለምን አልኩኝ ለምን ተናገርኩኝ የምትይበት ቀን ይደርሳል። ብዙ ሚዲያ እኮ መክራኝ ነበር ብለሽ እንደው ልታስታውሽኝ ትችያለሽ። እንግዲህ የዛሬን አያርገውና ያኔ እንደዚህ ብዬ በመናገር የዛሬ ዋጋ ከፍያለው የምትይበት ጊዜ ይመጣል ማለት ነው። አገራችን እንደዚህ እየተረበሸ ሳውዲ በእስር ቤት ወገኖቻችን እየተሰቃዩ እናንተ prank ብላችሁ ወይ prank ኣችሁ ጥሩ የሚያስተምር ቪዲዮ እንኳን ቢሆን ጥሩ ነው። ከዚህ ምን እንማር? መላላጥ እንማር? ወንድን ልጅ ማሽኮርመም እንማር? ይሄ ትምህርት ነው? ኧረ ይሄማ ቢቀር ነው የሚሻለው። ለማንኛውም ቤተሰቦቼ የዛሬን ቪዲዮ በዚህ አበቃው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ share እና like በማድረግ አድርሱልኝ ለብርሃን ሚዲያ እና ለኢትዮ ቲጂ። ልጁን ለቀቅ አድርጉት፣ ወረድ በሉ። አዩካ ላይ ትመጣለች። እሺ፣ ካልሆነ ዘበኛ ታዘጋጅለታለች ለግቢው መግቢያ በር ማለት ነው። ሌላማ አትችላችሁ። እየተቀያየራችሁ እየመጣችሁ እኮ ጉድ አፈላችሁ። ደህና ሁኑ። እሺ፣ ለማንኛውም።